የባህር ክልሎችን በተመለከተ በሀገራት መካከል ያሉ ግንኙነቶች ብዙውን ጊዜ በዓለም አቀፉ የባህር ሕግ መሰረት ይወሰናሉ። ይህም ሲባል ልክ እንደ ኢትዮጵያ ሁሉ ማንኛውም የባህር በር የሌላቸው ሀገራት የባህር በር ካላቸው ጎረቤቶች በኩል መተንፈሻ ማግኘት እንዳለባቸው በዓለም አቀፉ የባህር ሕግ ተቀምጧል። ታዲያ ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት ከዓለም አቀፉ የባህር ሕግ አንጻር የስምምነቱ ሕጋዊነት ምን መልክ አለው የሚል ጥያቄ እናነሳለን። የፖለቲካና የሕግ ጠበቃ ምሁር የሆኑት ፕሮፌሰር አለማየሁ ገብረ ማርያም ሶማሌላንድ ከሶማሊያ ተለይታ ራሷን ማስተዳደር ከጀመረች ከ30 ዓመት በላይ እንደሆናት በመጥቀስ ኢትዮጵያ ብሔራዊ ጥቅሟን ተከትሎ ከኃይል በዘለለ የምታደርጋቸው ማናቸውም ሰላማዊ የኢኮኖሚ ትብብር በሌላ ሀገራት ይሁንታ ወይንም ግዴታ ውስጥ አይወድቅም ባይ ናቸው።
አገር ማለት በዓለም አቀፍ ሕግ የተወሰኑ መስፈርቶች አሉ። ሕዝብ ያለው፣ territory ወይም አካባቢ ያለው፣ መንግስት ያለው፣ ሉዓላዊነት ያለው፣ አደረጃጀት ያለው፣ ከውጭ ሀገር ጋር ግንኙነት እየኖረ ዲፕሎማሲ የሚሰራ ማለት ነው። እነዚህ መስፈርቶች ሶማሊላንድ ትሰራለች። እንግዲህ ጥያቄው በህጉ ምንድን ነው? እነዚህን ዓለም አቀፍ ህግ ሞንቴቪዲዮ ኮንቬንሽን ይባላል የምታሟላ አገርም ባንላት አካባቢ ወይም ምድር በስራም ደግሞ በተግባርም ያስመሰከረች፣ ራሷን በማስተዳደር ሁሉን ነገር በማሟላት እና በቃል ወይንም በዲፕሎማሲ ቋንቋ ወይንም በመሳሰሉት ነገሮች እችን ሀገር አገር ናት ብለን እናውቃታለን ማለት ምንድን ነው? ዲፕሎማሲ እንፈጥራለን፣ ከእሷ ጋር በኢኮኖሚ እንገናኛለን፣ እንተባበራለን፣ የመሳሰሉትን ከሌላው ሀገር ጋር የሚደረገውን ማድረግ እንችላለን የሚል ነው።
ታዲያ ለምንድን ነው ስምምነቱን ህጋዊ መሰረት ለማሳጣት ዓለም አቀፋዊ ዘመቻ የተከፈተው? በዚህ ተግባር ውስጥ ያሉ አካላት 130 ሚሊዮን በላይ ህዝብ ያለው ሀገርና ህዝብ ያለ ባህር በር ለማፈን እንዴት ይጥራሉ? በኢትዮጵያ የባህር በር ፍላጎት ላይ ጠላት ሆነው የተነሱ አካላት ከጀርባቸው ያነገቡት ሴራ ምንድን ነው የሚሉ ጥያቄዎችን ማንሳት አስፈላጊ ነው። እንደ ፕሮፌሰር አለማየሁ ገለጻ ምዕራባውያኑም ሆነ በቀጠናው የተሰባሰቡ ሀያላን ኢትዮጵያን ወደብ በማሳጣት በቀጠናው ተጽዕኖ ፈጣሪነቷን ለማቀጨጭ እየሰሩ መሆናቸውን ገልጸው ቀጠናው እንዳይረጋጋና ኢትዮጵያ ሁሌም ተመጽዋች ሆና እንድትኖር ነው የሚፈልጉት ይላሉ።
ጅቡቲን የምታክል አንድ ፍሬ ሀገር የኢትዮጵያን ማንቁርት ይዛ ቁጭ ብላለች። 2 ቢሊዮን ብር ከዛም የበለጠ ክፈሉ ትላለች። ኢትዮጵያ ወደብ ካገኘች ኢትዮጵያ ትነሳለች፣ ኢትዮጵያ ከፍ ትላለች፣ ኢኮኖሚያ ይበለጽጋል። ኢኮኖሚያ እያደገ ሲሄድ አካባቢውን ማወቅ ትጀምራለች የሚል ትልቅ ፍርሃት አለ። ስለዚህ እሷን አንቆ ለማስቀመጥ ወደብ ማሳጣት ነው። ሶማሌላንድ ከሶማሌ የሚባል አገር ጋር አካል አይደለች፣ የታወቀ ነው። እንደ ኢትዮጵያ ግልጽ አድርገው አልተናገረም እንጂ ሁሉም የሚፈልጋት ነገር ነው። ወደፊት የሚሆን ነገር ነው። ከውጭ እየመጡ ምጽዋት የሚሰጡን ምን የሚሉት ለምንድን ነው? እንደሌላው መጥቶ መንገድ ማይሰሩት፣ ትምህርት ቤት ማይሰሩት፣ ሐኪም ቤት ማይሰሩት? በምጽዋት እንድንኖር ነው። ስለዚህ እነሱ ይሄ ምንም የሚያከራክር ነገር ብያለ ከማንም ደግሞ በየትኛውም መድረክ መከራከር የሚችል ነው። ምዕራባዊ በጠቅላላ ኢትዮጵያን እንድትወድም ይፈልጋል የሚል እምነት አለኝ። የሚል ሊቀይረው አይችልም።
ሶማሌላንድና ፑንትላንድ የኢትዮጵያን ቆንጽላዎች ቢያቆዩም የሶማሊያ የውጭ ጉዳይ ሚኒስቴር ግን የኢትዮጵያን ዲፕሎማቶች ከሀገር እንዲወጡ ትዕዛዝ ከማስተላለፍ በተጨማሪ በኢትዮጵያ የሚገኘውን አምባሳደር ጠርቷል። ሶማሊያ ዲፕሎማሲያዊ ጫና ለመፍጠር በሚል እየሄደችበት ያለው እንዲህ አይነቱ መንገድ የአልሸባብን ሽብር፣ የባህር ወንበዴዎችን በሶማሊያ እየተዋጋች ላለችው ኢትዮጵያ የሚመጥን ምላሽ እንዳልሆነ ብዙዎች ያውቁታል። ይልቁንም በቀጠናው ያሉ ስትራቴጂያዊ ጥቅሞችን እየተጋሩ ታሪካዊ ዲፕሎማሲያዊ ግንኙነታቸውን ማጠናከር የተሻለ አማራጭ ይሆናል።
የሶማሌ ፌዴራል መንግስት ከሞቃዲሾ ወጣ ብሎ ምንም control ወይንም ቁጥጥር እንደሌለው ማንም ነው የሚያውቀው። በኢትዮጵያና በአፍሪካ ዩኒየን ወታደሮች እየጠበቀ at least እንዳይሞቱ እንዳይሽሩ የሚያንጸራሩበት ቦታ ነገር ነው። አምባሳደሮቻችሁን አውጡ ምናምን አውጡ ምናምን፣ ለምን ወታደሮቻችሁን አውጡ አይሉም? ያሉት እነሱ አይደሉም እንዴ? ይሄ ያውቃሉ። የኢትዮጵያ ወታደር ከወጣ በ24 ሰዓት ውስጥ አልሸባብ መጥቶ እነሱን ጠራርጎ እንደሚወጣ የታወቀ ነው።
ሶማሌላንድና ፑንትላንድ የኢትዮጵያን የባህር መዳረሻ ፍላጎት የሚደግፉ በመሆናቸው ፕሬዚዳንቱ በሶማሌላንድና ኢትዮጵያ መካከል የተደረሰውን የመግባቢያ ስምምነት ወደ መደበኛ ሁኔታ መመለስ ወይንም መቀየር የሚቻላቸው እንደማይሆን ግልጽ ነው። ይልቁንስ ሀገራቱ በመካከላቸው የተፈጠሩ ብዥታዎችን አጥርተው ለጋራ ጥቅም በጋራ የሚሰለፉበት ጊዜ ሩቅ እንዳይሆን የውጭ ጣልቃ ገብነትን መፍቀድ እንደማይገባቸው ተገልጿል። በአፍሪካ ቀንድ ሕልውናቸውን በኃይል ለማቆየት እሽቅድድም ውስጥ ያሉ ሀያላን ሀገራት በሶማሊያና ኢትዮጵያ መካከል በጊዜያዊነት የተፈጠረውን አለመግባባት ለፖለቲካ ትርፍ እንዳይጠቀሙበት ማድረግ የቀጠናው ምሁራን፣ ዲፕሎማቶች፣ መሪዎች ቀጣይ ስራ መሆን ይኖርበታል ብለዋል ፕሮፌሰር አለማየሁ ገብረ ማርያም።
ሩቅ ዘመድ ቅርብ ጎረቤት እንደሚባለው ነው። ቱርክም ሆነች አሜሪካም ሆነች ራሽያ ሁሉም የሚመጡት የራሳቸውን ጥቅም ለማስጠበቅ ነው። አሁን በዛ መንገድ እንሄዳለን ካሉ ለቱርክ እንሰጣለን ነዳጅ ምናምን ከተባለ አሜሪካ ትገባለች፣ ቻይና ትገባለች። የበለጠ እሳት ውስጥ ነው የሚገቡት። ይሄ መውጫ ሊሆናቸው አይችልም። መውጫ ሊሆናቸው የሚችለው ምንድነው? እዛው አካባቢ ያሉት፣ ቀንድ ላይ ያሉት ሰከን ባለ መንገድ ተነጋግረው ይህንን ነገር ቦታ ሲያስይዙት ነው። የ national interest ወይንም ብሔራዊ ጥቅሟን ለማጠናከር ስትል ከሶማሊያ ጋር የመስራትና አስፈላጊዎቹን ነገር ለማድረግ ግዴታዋ ነው። ሌላ ምርጫ የላትም ኢትዮጵያ። በሌላ መንገድ መፍትሄ ከመጣ ጥሩ ነው።
ከሰሞኑ የጠቅላይ ሚኒስትር አብይ አህመድ በናይሮቢ ይፋዊ የስራ ጉብኝታቸውን አጠናቀው በተመለሱ ማግስት የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ወደ ኬንያ ናይሮቢ ማቅናታቸውን በማሳያነት በመጥቀስ በሁለቱ ወገኖች መካከል ለተፈጠሩት ቅራኔዎች መፍትሄ ለማበጀት ሚስጥራዊ ውይይቶች እየተካሄደ ነው የሚል መረጃዎች እየተመለከትን ነው። ለዚህም የጅቡቲና ኬንያ መሪዎች በኢትዮጵያና ሶማሊያ መካከል የተፈጠረውን አለመግባባት ለማድረቅ እየሞከሩ መሆናቸውን ምንጮች ቢጠቁሙም፣ በአንጻሩ ኢጋድ በሂደቱ እየተጫወተ ያለውን ሚና ከመግለጽ መቆጠቡ መረጃው ያን ያህል የተረጋገጠ ነው ማለት አይቻልም። ሆኖም ግን ኢትዮጵያ ከሶማሌላንድ ጋር የተደረሰውን የመግባቢያ ስምምነት ሕጋዊነት በማጉላት ስምምነቱ ሙሉ ተፈጻሚ እንዲሆን የሚያስችሉ ውይይቶች መደረጉ ጠቃሚ ነው የሚሉት የፖለቲካና የሕግ ጠበቃ ምሁሩ፣ የአካባቢው ሀገራት በኢትዮጵያና በሶማሊያ መካከል የተፈጠረውን ቅራኔ ለመፍታት ጥረት ማድረግ ቢጀምሩ በበጎ የሚታይ ቢሆንም፣ ፕሬዚዳንት ሐሰን ሼህ መሐመድ ድጋፍ ለማሰባሰብ ከሚሯሯጡ ከኢትዮጵያ ጋር በሁለትዮሽ የውይይት መድረክ መፍታት የሚያስችላቸው ሁኔታዎች አሉ ባይ ናቸው።